እኔ ምን እንደምል አላውቅም።
እውነት ዘሬ እኔ
እንደማይገባኝ አውቃለሁ፣ ግን
ህመሜን ለመደበቅ ያክል ደህና ነኝ እያልኩ ያለው መስሏቸው ነበረ አንዳንድ ሰዎች በቪዲዮ ላይ። ነገር ግን አይደለም። ምንም አይነት ጉዳት አልደረሰብኝም። የሚያናክል ጉዳት ያው የአቅም ማነስ፣ የምግብ ማጠር ምናምን ነበር እንደነገርኳችሁ። ስለዚህ ዛሬ ላይ እንደዚህ ቆሜ በደንብ እንድታዩኝ።
በስመ አብ፣ በጆሮአችን እንደሰማነው በአካል ተገናኘን። በጣም ደስ ብሎናል። እንኳን ለዚህ አበቃ። ሰላም ነው።
ሰላም ነው።
ብሎናል። ጭንቀታችን ጸሎታችን ደርሶ እናመሰግናለን።
ብራቮ።
ለፈጣሪ ክብር ይግባው።
አሜን አሜን።
በጣም አመሰግናለሁ። የእውነት በዚህ ልክ ያው ልክ ነህ። በጣም ቤተሰብ ሆነናል።
እሺ፣ በዚህ ሰዓት ተስፋ በቆረጥንበት ሰዓት ላይ፣ ሁሉም ነገር አይሆንም ባለበት ሰዓት ላይ እንደ እግዚአብሔር ስራ፣ እንደ ሰው ሳይሆን እንደ እግዚአብሔር ስራ ለዚህ ልጅ ህይወትን መስዋዕት እስከ መሆን ስለደረስክለት።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? እንኳን አደረሳችሁ ማለት እፈልጋለሁ በቅድሚያ፣ ምክንያቱም አሁን የምንገኘው የበዓል ዋዜማ ላይ ነን። በዓል እንዴት ነው? እኛ እንግዲህ በጣም ደስ በሚል ሁኔታ እንዳያችሁት የወንድሜን መገኘት ተከትሎ እጅግ በጣም ደስ ብሎን በዓል ሰብሰብ ብለን ልናከብር ዋዜማው ላይ ተገኝተናል። እንግዲህ በዓል ደርሷል። እንኳን አደረሳችሁ ማለት እፈልጋለሁ። የፈረንጆችን የምታከብሩ ሰዎች ደግሞ ካላችሁ Happy New Year ብለናል። ምክንያቱም አብዛኞቻችሁ በስደት ያላችሁ ሰዎች አቆጣጠራችሁ 2 እንደሆነ ስለምናውቅ አዲስ ዓመት ያከበራችሁ ሰዎች እንኳን ለአዲሱ ዓመት 2025 በሰላም አደረሳችሁ ማለት እንፈልጋለን። ዛሬ እንግዲህ ለየት ያለ ፕሮግራም ይኖረናል። እንግዲህ እንደምታውቁት ሰሞኑን በጣም በጣም ረዥም የጭንቀት ቀናትን አሳልፈን እንግዲህ ዛሬ ወደ ስራ የተመለስንበት አጋጣሚ ላይ ነው ያለነው። አሁን የምገኘው እንግዲህ የስራ ቢሮዬ ውስጥ ነው። ከዚህ የዛሬውን ፕሮግራም ለመጀመር የወሰንኩበት ዋነኛው ምክንያት ሰሞኑን ካሳለፍነው ጭንቀት አንጻር ፈታ የምንልበት ጊዜ እንዲኖረን እፈልግ ነበር። ነገር ግን መልካሙ ወንድሜ ልዑል ዛሬ ለየት ያለ ፕሮግራም ብናደርግ ደስ ይለኛል ብሎ ቀጥሮኛል። እንግዲህ ዛሬ ለየት ያለ የሚሆነው ፕሮግራሙ በዓልን አስመልክተን ሰዎች እናገኛለን፣ መልካም ስራም እየሰራን እናልፋለን ተባብለናል። እኔም መልካም ስራዎችን እንደዚህ የእርዳታ ነገር ለሰዎች ተቀርጾ መተላለፍ አለበት ከሚሉት ወገን አልነበርኩም። ነገር ግን መልካም ስራ እየሰሩ አርአያ መሆን ተገቢ ነው ብዬ ስለማስብ ዛሬ እንግዲህ ይህንን መልካም ስራ እሺ ብዬው ቀጠሮ ሰዓት ይዘናል። በቀጠሯችን ቦታ ተገናኝተን የምናደርገውን ነገር በስፋት ያወራንባቸው ነገሮች አሉ። እነሱን እያደረግን ለተመልካች የምናሳይ ይሆናል። ይህንን ስናደርግ ግን ለመመጻደቅ ወይንም ደግሞ ለሆነ ነገር አለመሆኑን አውቃችሁ እንድትረዱን በቅድሚያ ማለት እፈልጋለሁ። አርአያ መሆን አስፈላጊ ነው፣ መቅደም አስፈላጊ ነው በሚለው ውሰዱልን። እንግዲህ ዛሬ በጣም ያለንበት ሁኔታ ታውቁታላችሁ። የደስታ ሰሞናችን ነው። ደስታችንን ደግሞ ከሰዎች ጋር መጋራት ተገቢ ነው ብዬ አስባለሁ እና ከዚህ የተነሳ አሪፍ ቀን የምናሳልፍ ይመስለኛል። የበዓል ዋዜማ ነው። ቤተሰቦቻችሁን፣ ወገኖቻችሁን፣ ዘመዶቻችሁን እየደወላችሁ ጠይቁ። እድል የምናገኘው ህይወት ላይ አንዴ ነው። ስለዚህ ቤተሰብ ጋር ተኮራርፎ ወይንም ከወገን ጋር ተኮራርፎ የሚታለፍበት በዓል አይደለም። በዓሉ ደግሞ የገና በዓል ነው። የገና በዓል ደግሞ እንደሚታወቀው የስጦታ በዓል ነው። ስለዚህ ለወዳጅ ለዘመዶቻችሁ ካላችሁ ነገር ላይ የምታካፍሉበት፣ ያጡትን የምታስቡበት አሪፍ በዓል ይሁንላችሁ ማለት እፈልጋለሁ። ከዚህ በላይ ምለው ነገር አይኖርም። ስለዚህ ወደ ቀጠሮ ቦታ አብረን የምንሄድ ይሆናል። እንግዲህ ዛሬ የምናደርገውን ነገር በካሜራ ይዘን ለእናንተ የምናሳያችሁ ይሆናል። እናንተ ግን ይህንን ፕሮግራም share፣ like፣ comment እና subscribe በማድረግ ቤተሰብ እንድትሆኑ መጋበዝ እፈልጋለሁ። አብራችሁኝ ሁኑ የምላችሁ የእናንተ ወንድም ዘላለም ዘገየ ነኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ።
እሺ እንግዲህ ተመልካቾቻችን የተቀጣጠርንበት ስፍራ ላይ ደርሻለሁ። ወንድሜም እየጠበቀኝ እንደሆነ አውቄያለሁ። እንግዲህ ዛሬ ቅድምም ቢሮ ሆኜ እንደነገርኳችሁ መልካም ስራ የምንሰራበት ቀን ነው። ስለዚህ አብራችሁን ሁኑ። በድጋሚ መልካም በዓል። እስቲ ወደሱ አንተም በካሜራ ነህ ለካ። እንዴት ነህ brother?
Welcome ዱካ ሾዎች እያለሁ እንኳን ደህና መጣችሁ።
እንዴት ነው? ሰላም ነው? እሺ እንዴት ነው?
ሰላም ነው። አማን ነው።
ሁሉ አማን፣ ሁሉ ሰላም።
መልካም። እስኪ አረፍ በል መጀመሪያ።
እሺ በደንብ ነው አረፍ የምለው። እነሱ ሰላም ይባባላሉ፣ እኔ ሰላም ልል እድል ስላላገኝ ሰላም ነው። እንዴት ነው ቤተሰብ?
ካሜራቸውን ይዘዋል ሁለቱም። እንዴት ይደረጋል?
ደስ ብሎኛል ዛሬ በድጋሚ ስላየሁህ። እሺ እንዴት ነው?
እንዴት ነህ? አማን ነው።
ሁሉ ሰላም፣ በዓል እንዴት እየሄደ ነው?
ሁሉ መልካም። እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰ።
ያው በደንብ እንባባላለን ብዬ ነው። ያው እንግዲህ ዛሬ የተቀጣጠርነው የበዓል ፕሮግራም አንድ ላይ እንድንሰራ ነው። ያው ውድ የንስራይን ቤተሰቦች እንዲሁም ውድ የዱካ ቤተሰቦች ዛሬ ዘላለምን የቀጠርኩበት ምክንያት ዞር ዞር እያለን የበዓል ፕሮግራም እየሰራን አንዳንድ መጎብኘት ያለባቸውን ሰዎች እየጎበኘን እንኳን አደረሳችሁ መባል ያለባቸውን ሰዎች እንኳን አደረሳችሁም እንድንላቸው ጭምር ነው።
ያ በጣም ደስ የሚል ሀሳብ ነው። ይህንን ሀሳብ ወድጄው ነው እዚህ ስፍራ ላይ የተገኘሁት። ውድ ቤተሰቦቻችን እንግዲህ ለየት ያለ በዓል፣ ለየት ያለ የበዓል ፕሮግራም ይኖረናል ብዬ አስባለሁ። በድጋሚ እንደዚህ ቆመ እየዞርክ እየሰራ ስላገኘው እግዚአብሔር ማመስገን እፈልጋለሁ። የተጨነቃችሁ፣ ያሰባችሁ፣ ብዙ ነገር ስትሉ የነበረ ሰዎች፣ የጸለያችሁ፣ እንግዲህ የጸሎታችሁ መልስ እዚህ ቁጭ ብሎ አይታችኋል። እንኳን ደስ አላችሁ ማለት እፈልጋለሁ በድጋሚ።
አዎ እንግዲህ ውድ ቤተሰቦቻችን ለእኔ ልትጨነቃችሁ ዛሬ ላይ ይኸው ቆሜ አግኝታችሁኛል። ዛሬ ላይ አይታችሁኛል። Even አንዳንድ comment ላይ እያየው ነበር ሁላ ማለት ህመሜን ለመደበቅ ያክል ደህና ነኝ እያልኩ ያለው መስሏቸው ነበረ አንዳንድ ሰዎች በቪዲዮ ላይ። ነገር ግን አይደለም። ምንም አይነት ጉዳት አልደረሰብኝም። የሚያናክል ጉዳት ያው የአቅም ማነስ፣ የምግብ ማጠር ምናምን ነበር እንደነገርኳችሁ። ስለዚህ ዛሬ ላይ እንደዚህ ቆሜ በደንብ እንድታዩኝ እድሉን እንግዲህ ይዤ መጥቻለሁ። ከዛ ባሻገር ግን መጀመሪያ ግን መዞር ከመጀመራችን በፊት አንድ መሄድ ያለብን ቦታ አለ። ቅድሚያ ወደዛ ቦታ ነው የምወስድህ። ያው የት ነው ምንድን ነው ምናምን እንዳትለኝ።
አልልም። እንግዲህ ዛሬ የዚህ ፕሮግራም ሀሳብ አመንጪና ወጣኝ እንግዲህ ወንድሜ ልዑል ነው። እንግዲህ ልዑሌ ያለኝ ቦታ ሁሉ አብሬው እሄዳለሁ። ግን በጣም ደስ የሚል ጊዜ እንደምናሳልፍ አምናለሁ።
አዎ መጀመሪያ የምናደርጋቸው ነገሮች አሉ። ውድ ተመልካቾች ያው የዱካ ሾው ቤተሰቦችም እንግዲህ ቀጥታ ወደ ጎዳና ወይም ደግሞ ቀጥታ ወደ መሄድ ያለብን ቦታ አይደለም የምወስደው፣ ቀድሜ ሌላ ቦታ ነው የምወስደው። ከዛን ከእሱ ጋር ማድረግ ያለብኝ ነገር አለ። እዛ ያለኝን ጉዳይ ከጨረስኩኝ በኋላ ተያይዘን አሁን ያልኩን የበዓል ፕሮግራም በሰፊው እንሰራለን ማለት ነው። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ ሁለቱም ቤተሰቦቻችን የዱካ ሾም የንስራይንም ቤተሰብ አብራችሁን እንድትቆዩ ጋበዝኳችሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ሁለቱንም ቻናል እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ እየጻፋችሁ እንኳን አደረሳችሁ እርስ በርስ እየተባባላችሁ ቪዲዮ ደግሞ like ማድረግ እንዳይረሳ፣ share እያደረጋችሁ ለብዙ ሰው እያደረሳችሁ ትምህርት እንዲወሰድበት ማድረግ ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ በድጋሜ መልካም ቆይታ
አብራችሁን ሁኑ ማለት እንፈልጋለን። ወደምትሄድበት
እንሂድ። አዎ ምሳ ከዛ በኋላ ይደርሳል፣ እንመለሳለን።
እንመለሳለን።
እንግዲህ ይህንን ቦታ በደንብ ታውቀዋለህ ብዬ
በደንብ ነው የማውቀው። ምክንያቱ ነው ያልገባኝ፣ እዚህ የመጣንበት ምክንያት ነው እንጂ ያልገባኝ በደንብ የማውቀው የተመላለስኩበት ቦታ ነው። በራሴም ጉዳይ መጥቼ አውቃለሁ። ለሰዎችም ብዙ ጊዜ የመጣሁበት ቦታ ነው። ግን እኔ ከዛ ስነሳ አስቤ የመጣሁት ነገር አለ እና ያወራ ነው። ስለዚህ ከዚህ ቦታ ጋር እሱ ምን ያገናኘዋል የሚለው ነው ሀሳቤ።
አዎ ከእሱ ጋር ሳይሆን እኔ ዛሬ ብቻ ቦታው ላይ እንድረስና እዚህ ለምን እንደመጣን ማስረዳ ይሆናል።
Okay
ያው እና ዲኤምሲ ያለ ነው። ነገር ግን እዚህ የመጣሁበት ምክንያት አለኝ በራሴ መንገድ። የምናያቸው ሰዎች አሉ፣ ችግር የለውም እሱን እናያለን። ነገር ግን ከዛ በፊት ማድረግ ያለብን ነገር ስላለ ነው እዚህ እንድንመጣ የፈለኩት።
Okay እሱ okay። በግላችን ብዙ ነገር እንደምናደርግ ስለማቅ ምናልባት የ sponsorship የምናምን ጉዳይ ሊሆን ይችላል እዚያ መጣ እንደዛ ልጠይቅ።
እንደ ስፖንሰር ብላ ሰው ለስፖንሰር ለመጠየቅ ያክል ነው እዚህ መጣ ነው።
እሺ
ያው ምናልባት ፈቃደኛ ከሆኑ ለበዓል ለተወሰኑ ሰዎች የተወሰነ ነገር እንዲደግፉልን እንዲረዱን ጥያቄም ለማቅረብ ጭምር ነው እዚህ እንድንመጣ የፈለኩት።
Okay
ያው እንግዲህ።
መጀመሪያ እዚህ ጋር እንግዶች አሉኝ።
Okay፣ ከእነሱ ጋር ነው። እሺ፣ ሰላም፣ እንዴት ነው? ሰላም ነው? እንዴት ነህ? ሰላም ነው? እሺ፣ ሰላም ነው? እንዴት ነህ? እሺ፣ እንዴት ነህ? ሰላም ነው? አለን። ሁሉ ሰላም? እግዚአብሔር ይመስገን። ሰላም ነው።
በስመ አብ፣ በጆሮአችን እንደሰማነው በአካል ተገናኘን። በጣም ደስ ብሎናል። እንኳን ለዚህ አበቃ።
በጣም ሰላም ነው።
ሰላም ነው።
አረፍ በሉ፣ አረፍ በሉ።
እሺ።
ዛሬም አረፍ በሉ።
እሺ፣ የት ነው የምታስቀምጠኝ? እሺ፣ ቁጭ ቁጭ ቁጭ፣ ችግር የለም።
እኔ እዚህ ጋር ነው።
ችግር የለም። እሺ።
እሺ፣ ስላገኘው ደስ ብሎኛል ዘላለም። ያው በዱካ ሾው ያው ያለውን ነገር ተከታትለናል።
Thank you.
ባለህ ደግነት፣ ባለህ ጥሩ ስነ ምግባር ተከታትለን ያው ስላገኘን ደስ ብሎናል።
እኔም ደስ ብሎኛል ስላገኘሁ።
በጣም አመሰግናለሁ።
እሺ፣ እግዜር ይስጥልኝ በጣም። እሺ።
ወንድማማቾች ናቸው ሁለቱም።
እሺ።
በነገራችን ላይ
አዎ፣ ወንድሜ ነው። እሺ፣ ያለውን ነገር ፕሮግራሙን ያው እንከታተል ነበር፣ እንደ ቤተሰብ በጣም እናይ ነበር።
Thank you በጣም ለሁሉም ነገር።
Thank you. እሺ።
እሺ።
በነገራችን ላይ ዘሌ በጣም ለረጅም ዓመታት ከአገር ውጭ የቆዩ ሰዎች ናቸው። ወንድሜ ወደ 15 ዓመት ከኢትዮጵያ ውጭ እንግሊዝ ነበር የሚኖረው። እሱ ደግሞ ወደ 18 ዓመት ያክል ነው እና ለእሱ በተለይ እሱ ከ15 ዓመት በኋላ ነው ወደ ኢትዮጵያ የተመለሰው እና ከ15 ዓመት በኋላ ደግሞ የገናን በዓል ከቤተሰቦቹ ጋር እዚህ ለማክበር ነው የመጣው እና እንደዚህ አይነት አጋጣሚዎች ደግሞ በጣም unique ናቸው፣ የማይገኙ ናቸው። በጣም አብረንም ስለሆንን ስላገኟቸው በጣም ደስ ብሎኛል። ዛሬ ደግሞ ያው ለየት ያለ ነገር አላቸው፣ ከኛ ጋር ለማሳለፍ የሚፈልጉት ነገር አለ፣ ለእኛ ማድረግ የሚፈልጉት ነገር አለ። ለእኛ ማድረግ የሚፈልጉት ነገር ስለ ያው እሱም በኋላ የምንደርስበት ይሆናል። እስኪ ጥያቄዎች ካሉ እንግዲህ እንግሊዝ ሆነው በጣም ለረጅም ጊዜ እኛን ሲከታተሉ የቆዩ ናቸው። እዛም ሆነው እኔን በጣም communicate ነበረን ከኔ ጋር በጣም እንደዋወል ነበረ፣ appreciate ያደርጉኝ ነበረ፣ በጣም በቃ ያበረታቱኝ ይደግፉኝ ነበር እና ሞራሌም ጭምር ናቸው ሁለቱም እና መጠየቅ የምፈልገው ነገር ካለ።
እሺ፣ በጣም thank you። ብዙ ጊዜ እንደዚህ ተመልካቾቻችን ከተለያየ የዓለም ጫፍ ይደውሉልናል፣ ያወሩናል፣ እንዲሁም ደግሞ የተለያየ ሀሳብ በመስጠት ከጎናችን ናቸው ብዙ ተመልካቾች። ለዚህ እነሱንም እዚህ ቦታ ላይ የሌሉትንም ጭምር አመስግነን መጀመር እፈልጋለሁ። እነዚህ የእናንተ ተወካዮች ናቸው። ዛሬ እንደዚህ ፊት ለፊት ከእነሱ ጋር በመገናኘታችን በጣም ደስ ብሎናል። አላማችንን ታውቁታላችሁ፣ ሀገራችን ላይ ያለውን ነገር ታውቁታላችሁ። እዚች ሀገር ላይ የምናደርገው ለተበደሉት፣ ለተገፉት መቆምን ብቻ ነው። በዚህም ደግሞ እስከ ህይወት መስዋዕትነት እየከፈልን እዚህ የደረስን ሰዎች ነን። ነገም ይቀጥላል። እንደዚህ ደግሞ አጠገባችን ሆነው መጥተው ሲያወሩን ሲያበረቱን ማየት በጣም ደስ የሚል ነገር ነው። ለዚህ እናመሰግናለን ማለት እፈልጋለሁ። ብዙ ተመልካች አለን እንግዲህ ብዙ ጥያቄ ከነሱ ቢመጣ ደስ ይለኛል እና ከኢትዮጵያ ውጭ የሚኖሩ ሰዎች የተለያየ ጥያቄ ይጠይቁናል። ከነሱ የመጣውን ጥያቄ መልስ የምንሰጥበትም አጋጣሚ ይፈጠራል ብዬ አስባለሁ። ስላገኘናችሁ በጣም በጣም ደስ ብሎናል። ብዙ ጊዜ ትከታተሉናላችሁ ወይ? በእኛ ፕሮግራም ላይ በእኛ ህይወት ላይ ያላችሁን ሀሳብና አስተያየት ብትሰጡን እዚህ ይህንን አጋጣሚ ብንጠቀም የብዙ ሰዎች ተወካዮች ናችሁ ብዬ አስባለሁ። ስለዚህ እሱን መቀበል እንችላለን መሰለኝ።
እሺ፣ እንግዲህ ያው የእናንተ ሚዲያ መከታተል ከጀመርኩ ጀምሮ ያው ብዙ አመታት ነው ውጪ እንደ ቤተሰብ ነው የማያችሁ። ያለው እውነተኝነት፣ ግልጻዊነት የሆነ ጋዜጠኝነት በእናንተ ውስጥ እይታ አይተናል። ያው ብዙ ተከታታይ አላችሁ ውጪ፣ ብዙ አድናቂዎች አላችሁ። የተደበቁትን ነገር በማውጣት እውነተኛ ነገሮችን በማግኘት ያው በጣም ደስተኞች ነን። ዛሬ ያው ሁለት ደስታ ነው ይዘን የመጣ ነው። እንግዲህ አንድ ወደ ሀገራችን መምጣታችን Christmas ኡን ለማክበርም ቀሪውም ደግሞ ያ የምንፈልገውና የምናደንቀውን ሰው በአካል እዚህ በማግኘታችን I'm happy።
በጣም
የራሳችን surprise አለን እንግዲህ ያው እናያለን እንግዲህ።
Thank you በጣም።
በነገራችን ላይ ማለት ብዙ ጊዜ ያው እንደ ዘላለም እንደተናገረው በጣም በርካታ ወዳጆች፣ በርካታ አድናቂዎቻችን በተለያዩ ሀገራት ላይ አሉ፣ ዓለም ላይ አሉ ማለት ይቻላል እና ተደጋጋሚ ጊዜ ብዙ ጊዜ እንደውም comment ኦች ላይ እናነባለን። በቃ ለእኛ ያላቸውን ክብር፣ ለእኛ ያላቸውን ፍቅር፣ ለእኛ ያላቸውን አድናቆት፣ ስስታቸውን ጭምር even በቃ ምን ልበል ያው መቼም ዘሌ ታውቀዋለህ፣ ሁላችንም እናውቀዋለን። ስለት እስከ መሳል ድረስ ለእኛ ሲሉ ጾም እስከ መጾም ድረስ የእኛ ጤና እንዲጠበቅ እግዚአብሔር አምላክ እኛን በጤና እንዲያቆየን አላህ ፈጣሪያቸውን እየለመኑ ዱዓ እያደረጉልን ሁሉም በየሃይማኖቱ ለእኛ ከኛ እኩል ከተበዳይ ወገን እንደቆሙ ነው የሚሰማኝ። እና ደግሞ ልክ እንደዚህ መጥተው ደግሞ በአካል ስንገናኝ ትልቅ የሆነ ደስታ ነው ያለው። በጣም እኔ እንጃ ምን ማለት እንዳለብኝ አላውቅም። ምክንያቱም በዚህ ልክ እንግዲህ አክብረውን ነው የመጡት፣ በዚህ ልክ ወደውን፣ በዚህ ልክ ፈልገውን ነው የመጡት እና እኛ ላቅ ያለ ምስጋና አለን። በየዓለም ላይ ያላችሁ ደግሞ በተለያየ ሀገር ላይ ያላችሁ፣ ኢትዮጵያ ውስጥም ያላችሁ፣ ከኢትዮጵያ ውጪ እግዚአብሔር አምላክ ክብረትን ይስጥልኝ ማለት እፈልጋለሁ። አሁንም ወንድማችንን ዝም አልነው ግን በማለት ረሳ ነው።
በጣም በጣም አንተንም መርሳት የለብንም። ቀደምም ካሜራ ባልነበረበት 1 ደቂቃ 2 ደቂቃ ለአንተ ያለውን ፍቅርና እንደዚህ ስላገኘክ ምን ያህል ደስ እንዳለው እየነገረኝ ነበረ። አንተን በማየቱ እጅግ በጣም ነው ደስ ያለው። ብዙም ነገር ያውቃል። ስለዚህ እሱ የሚለውን እንስማ። አንተን በማግኘቱ በጣም ደስ ስላለው
አዎ፣ ካሜራ እስከሚዞር ድረስ በጣም እንትን እያለ
እያየሁት ነበረ።
እድል አስባል ነው በአንዴ
እድል እንስጠው።
እሺ፣ ያው እኔ የንስር አይን ዘሌ ያው ታውቀዋለህ፣ ለዴሚስ ሪል ስቴት ቤተሰብ ነው፣ family ነው። እና እንግዲህ almost 2 ወር 3 ወር አካባቢ እዚህ ቢሮ በተከታታይ ሁለት ሶስቴ መጥተሃል። እና እንግዲህ ምን ሆነናል ማለት ነው? Just family ሆነናል ማለት ነው። እና አሁን በቅርብ በአጭር ጊዜ ውስጥ የተፈጠሩ ነገሮች ነበሩ እና ከተመልካቾቹም ከእነሱ ውስጥም እንደ አንዱ ተመልካች ነበርኩ እና እያንዳንዱ comment እናያለን። ጭንቀታቸው ጭንቀታችን ነው። እንግዲህ እነሱን ወክዬ ዛሬ እና አብዛኞቹ ማለት ተገኘ የሚለውን ነገር ለማየት በጣም ብዙ ጊዜ ጸሎት፣ ዱዓ ሲያደርጉ ነበረ። በሁሉም በየእምነቱ ማለት ነው። በእያንዳንዱ በየራሱ ተጨንቆ እንቅልፍ አጥቶ ነበር ያለው እና ልክ አንተ እንዳልከው አብዛኛውን አይተዋል ዱዓ ሲያደርጉ በሁሉም በየእምነቱ እና ከተጨናቂዎች ውስጥ አንዱ ነበርን ማለት ነው። ለምን already family ይሆናል እና ዛሬ ይገኛል ስንል ነገ ይገኛል ስንል እና ይህን ያክል ይቆያልም በጣም ዘላለም በጣም እንከታተለዋለን። በጣም ነው ትልቁ ስራ ሰርቷል። ሰው ዛሬ እኔ ከዛ ከመስማት ተገኘ ከሚለውም በላይ ከመስማትም የበለጠ ዛሬ የእውነት በአካል ስላገኙ በጣም በጣም ደስ ብሎኛል። በድጋሚ በድጋሚ በጣም ደስ ብሎናል። ጭንቀታችን ጸሎታችን ደርሷል። እናመሰግናለን።
ብራቮ።
ለፈጣሪ ክብር ይግባው።
አሜን አሜን።
በጣም አመሰግናለሁ። የእውነት በዚህ ልክ ያው ልክ ነህ። በጣም ቤተሰብ ሆነናል። እንግዲህ በዚህ ልክ ስለተጨነቃችሁልኝ፣ ስለፈለጋችሁኝ፣ ስላሰባችሁልኝ፣ ጸሎትም ስላደረጋችሁልኝ በጣም አመሰግናለሁ። እኔም ደግሞ ያው ወደ ቀድሞ ሁኔታ ተመልሼ በአካል ስለተገናኘ በጣም አመሰግናለሁ። ለእሱ ደግሞ ያው ከፈጣሪ በታች ትልቁን ምስጋና ወንድሜ ዘላለም ይውሰድልኝ።
እሺ፣ በዚህ ሰዓት ተስፋ በቆረጥንበት ሰዓት ላይ፣ ሁሉም ነገር አይሆንም ባለበት ሰዓት ላይ እንደ እግዚአብሔር ስራ፣ እንደ ሰው ሳይሆን እንደ እግዚአብሔር ስራ ለዚህ ልጅ ህይወትን መስዋዕት እስከ መሆን ስለደረስክለት ዱካሾ በጣም ልዩ ምስጋና ያስፈልግሃል። በጣም ነው የማመሰግነው።
በጣም thank you፣ እግዚአብሔር ይስጥልን። በጣም አመሰግናለሁ። እሺ thank you። እሺ thank you፣ በጣም እግዚአብሔር ያክብርልኝ። እንግዲህ ዛሬ ሌላ ፕሮግራም እንዳለን ይታወቃልና ለዚህ ከዚህ በላይ እዚህ ጊዜ እንወስዳለን።
አዎ፣ በእርግጥ ሌላ ፕሮግራም አለ ብያለሁ። ነገር ግን ትልቁ ፕሮግራማችን እዚህ ነው ያለው። ዘላለም፣ እኔም ብዙ መናገር የምፈልገው ነገር አለ። ያው ቪዲዮ አልሰራንም። ቪዲዮ የሰራ ነው በቀደም እናቴን የተገናኘን ቀን ጊዜ ነው። ከዛ በኋላ ቪዲዮ አልሰራንም አይደለ? ዛሬ ደግሞ በእነሱ በውድ ተመልካቾቻችን፣ በአድናቂዎቻችን፣ በቤተሰባችን፣ በአበረታታችን ፊት ለፊት፣ በወንድሜ ፊት ለፊት እና በሙሉ ክሩ ፊት እንዲሁም በውድ ተመልካቾቻችን ፊት ለፊት እኔ አንተን ማመስገን እፈልጋለሁ። ዛሬ ትልቁ የመመሰጋገን ቀንም እንዲሆንልኝ ነው ለእኔ የምፈልገው። ገባህ አይደለ? ወንድም ወንድሙን አያመሰግንም የሚባል ነገር የለም። ደግ ከተደረገልን፣ መልካም ከተሰራልን ማመስገን ግዴታችን ነው። ከፈጣሪ በኋላ የሚመሰገነው እንግዲህ እግዚአብሔር የሚያከበረውን እኛ እናከብረዋለን፣ እናመሰግነዋለን። ስለዚህ ላመሰግን እወዳለሁ። ምስጋናዬን ደግሞ በቃላትም ብቻ መግለጽ አልችልም። ገባህ አይደለ? ዛሬ እኔ እንድንገናኝ የፈለግኩት ትልቁ ጉዳይ surprise ም ስላለኝ ጭምር ነው። ያው ይሄ surprise ደግሞ ዋነኛው ይሄ ጉዳይ የሚመለከተው ማንንም አይደለም፣ አንተን ነው።
Wow!
አንተን ነው የሚመለከተው።
እሺ ምን ይሁን የሚለው?
የሚገርም ነገር ይህንን ነገር በብዛት ያሉት አባላቶች ራሱ አያውቁትም። ምክንያቱም እኔ ከእነሱ ጋር ያወራሁት እኔ ነኝ።
በብዛት ያወራሁት እኔ ነኝና ማንም የሚያውቀው ነገር የለም። ብቻ አብሮኝ እንዲንቀሳቀሱ፣ አብሮኝ የምሰራውን ነገር እንዲቀርጹ ነግሬያቸዋለሁ። ለእነሱም surprise ጭምር እንዲሆን ነው የፈለኩትና ወንድሞቼ ስማቸው እንዲጠቀስ አይፈልጉም። Even ቪዲዮ ላይ መግባት አይፈልጉም። በቃ ማድረግ የፈለጉት ለእኔ የሆነ ነገር ማድረግ ፈልገው ነበረ። እዛም ሆነው እንግሊዝም ሆነው የሆነ ነገር እንደግፍህ እንርዳህ ይሉኝ ነበረ። ነገር ግን ያው የእኛን ስራ ታውቀዋለህ እና ያን ነገር ገታ እያደረግን ነበር። ልክ ሲመጡ ግን ለእኔ ትልቅ ነገር አስበውልኝ ነበር የመጡት እና በመሀል ደግሞ የእኔም መጥፋት ሰምተው ተጨንቀው ምናምን ነበርና የሚገርም ነገር ትላንትና የእሱን ባለቤት አግኝቻት ነበረ። በቤት ድረስ መታ ነበር፣ በስልክ አድራሻ ምናምን ነገር አልቅሳ ሁላ ነው የሄደችው። ዛሬ ብትኖር ኖሮ ደስ ባለኝ ነበረ። ያው ስላልፈቀደ ፈጣሪ፣ ጉዳይ ስላለባት የበዓል ጉድ ጉድ ከልጆችም ጋር ሮጥ ሮጥ shopping እየሮጡ ስለሆኑንም ጭምር ልትገኝልን አልቻለችም። ያም ሆነ ይሄ ግን ዛሬ ለአንተ ያዘጋጀሁት ነገር አለ። እነሱ ለእኔ ስጦታ አዘጋጅተዋል። ነገር ግን ስጦታ በብዛት ሽልማት ነው አይደለ? ሽልማት ደግሞ ለሚገባው ሰው ነው የሚሰጠው። ምክንያቱም ለሚገባው ስለ አይገባኝም እያልኩ አይደለም፣ ይገባኛል። ነገር ግን ከኔ በላይ ደግሞ አንተ ይገባሃል።
ይሄ አሁን ነገሩን እያከረርከው ነው እና በጣም
ከኔ በላይ አንተ ይገባሃል። እና ወንድሞቼን አናግሬያቸው ለእኔ ያሰቡትን ነገር ዛሬ ለአንተ ስጦታ እንዲሰጡ በመነጋገር ነው እዚህ ቦታ ላይ የተገኘ ነው። እዚህ ቦታ ላይ ደግሞ የተገኘንበትም ምክንያት የፈለግከውን ከባለ አንድ መኝታ እስከ ባለ ሶስት መኝታ የፈለግከውን መርጠህ መግዛት እንደምትችል ልነግርህ ነው።
እኔ ምን እንደምል አላውቅም።
እውነት ዘሬ እኔ
እንደማይገባኝ አውቃለሁ፣ ግን
ሲያንስብህ ነው፣ እግዚአብሔርን በጣም ሲያንስብህ።
ትልቅ ሰው ነህ። በጣም ነው የማከብርሽ። በጣም ነው የምወደው ወንድሜ። በጣም thank you በጣም።
ማለት ካረክልኝ ነገር አንፃር
Thank you በጣም በጣም thank you። በጣም እናመሰግናለን። በጣም ከልብ ነው አመሰግናለሁ። እሺ አባቴ።
ከልብ ነው የምናመሰግነው።
Thank you በጣም፣ እሺ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በጣም አመሰግናለሁ። እናንተ የእውነት ማለት ለእኔ አንተ ህይወትህን የሰጠኸኝ፣ ለእኔ ደግሞ የመጣውን ስጦታ፣ ለእኔ የመጣውን እድል ለአንተ አሳልፌ ብሰጥ ለእኔ ምን ነው?
Thank you።
ተራ ነገር ነው።
ቅድም ስትል ነበርና በወንድማማችን መካከል መመሰጋገን የለም። ሁሉንም ነገር ለወንድምህ ስታደርግ just በቃ ወንድምህ ስለሆነ ነው የምታደርገው። ግን ማንም ሰው ለሰራው ስራ የሆነ ነገር ሲባል፣ thank you ሲባል ደስ ይለዋል። እኔም ልክ እንደዛው እጅግ በጣም እጅግ በጣም አመሰግናለሁ። ትልቅ ሰው ነህ። በህይወቴ እዚህ ስራ ውስጥ ከገባው ጊዜ ጀምሮ ብዙ አደጋ ተጋፍጬ ብዙ ሰዎችን ከብዙ ነገር አውጥተን እናውቃለን። ግን በእጅግ በጣም ጥቂት፣ በቃ በጣት የሚቆጠሩ ሰዎች ናቸው ያለፈው ነገር አለፈ ብለው አንተን ለማመስገን ቤተሰብ የሚሆኑ የሚመጡትና እኛ እንግዲህ ቤተሰብ ነን፣ ወንድማማች ነን። ሰጠኸኝ ወስደዋለሁ ምናምን ማለት አይደለም። ቤተሰብ ነን። It's just የራሳችን ነው። ከዚህ በኋላ የሚመጣ ነገር፣ የሚሰጠን ነገር፣ ያለን ነገር በአጠቃላይ የራሳችን ብቻ አይሆንም፣ የግላችን አይደለም። ስለዚህ የኛ ነው ብዬ ማስበው። ሌላውን ነገር ከካሜራ ውጭ በጣም ብዙ የምናወራቸው ነገሮች አሉ። የሚያስፈልጋቸው እንዲህ አይነት ነገር የሚያስፈልጋቸው ሰዎች አሉ። ገና የስጦታ በዓል ነው። ኢየሱስ ክርስቶስ የተወለደበት፣ ለዚች ዓለም ስጦታ ሆኖ የመጣበት በዓል ነው። ከዛ የተነሳ ዓለም ላይ ሰዎች ገናን የሚያከብሩት ስጦታ በመሰጣጠት ነው። እናንተም ይሄንን አስባችሁ እዚህ ድረስ መጥታችሁ ይገባቸዋል ብላችሁ ይሄንን ነገር ስለሰጣችሁን ከልብ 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 ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ። ያላችሁ ነገር ላይ እርሱ ነው ጨማሪ፣ እሱ ነው ሰጪ እና እግዚአብሔር ጨምሮ ጨማምሮ ይስጥልን። የሚሰጡ እጆች ደግሞ አይደኸዩም። መስጠት ድሃ አያደርግም፣ መስጠት ይጨምራልና በዚህ በዓል፣ በዚህ ገና በዓል እንደዚህ አይነት ስጦታ በጣም እግዚአብሔር ያክብርልኝ ማለት እፈልጋለሁ። Thank you በጣም።
ሁሉ ነገር ተስፋ ቆርጠን፣ ነገሮች ሁሉ ሞተዋል ብለን አዝነን ተስፋ ቆርጠን በነበርንበት ሰዓት እንዳንተ ያለ ወንድም ድንገት ብቅ ብሎ በማግኘታችን ያው ዛሬ እሱንም አግኝተን ከአንተ ጋርም ቆመን ሁሉ ነገር በማየታችን thank you።
ከልብ ነው የማመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በጣም ደስ ብሎናል። እኛም እንግዲህ ማለት እኛም ከተከታታዮቹ አንዶቹ ነን። ያው እንግዲህ እኔ ዴሚሲ ሪል ስቴት የሽያጭ አማካሪ ነኝ። ራሱ company ውም ደግሞ ዴሚሲ ሪል ስቴትም ያደረገልህ የተሻለ offer ይኖራል። እሱ እንድትሄድ
ደግሞ ቁጭ ብለን እናወራለን። እኔም ጥያቄ ይኖረኛል።
Company ው ራሱ ድጋፍ አድርጎልሃል፣ ለአንተ ይገባል።
ስለዚህ
ከዛም የበለጠ ምን ምን አድርጎልሃል፣ እነሱን ቁጭ ብለን እናወራቸዋለን።
እሺ፣ እግዚአብሔር ይስጥልን። እሺ፣ ውድ ተመልካቾች እናንተም ይህንን ፕሮግራም የምትከታተሉ እግዚአብሔር ያክብርልን ማለት እንፈልጋለን። ቅድም እንዳልኳችሁ ነው፣ ገና ትልቅ ስጦታ ያገኘንበት በዓል ነው። የተሰጠው ደግሞ ይሰጣል አይደል? ስለዚህ ወዳጅ ዘመዶቻችሁን በመጠየቅ እንደዚህ የቅርብ ሰዎቻችሁ ላይ ደስታ በመዝራት እንግዲህ ወንድሞቻችን ባህር አቋርጠው መጥተው እኛን ደስታ ዘርተውብናል። እኛም ደግሞ እንዘራለን ወጥተን። እዚህ ጋር አይደለም የሚያቆመው። መስጠት ድሃ አያደርግም፣ መስጠት ይጨምራል እንጂ አያጎልም ማለት እፈልጋለሁ። እስቲ እንግዲህ ጥያቄዎቼን ይመልስልኛል ማለት ነው አማራጮች ስላሉኝ። ስለዚህ ዲኤምሲ ምን አይነት አማራጮች ይዞ መጥቷል፣ ዲኤምሲን ለየት የሚያደርገው ምንድን ነው የሚለውን እንግዲህ ከሽያጭ ባለሙያው የምንሰማ ይሆናል ማለት ነው።
እሺ፣ ያው እኔ በድጋሚ ያው እሸት ይባላለሁ፣ የዲኤምሲ ሪል ስቴት የሽያጭ አማካሪ ነኝ። ያው ዲኤምሲ አሁን በቅርብ የሚታወቅባቸው እንደዚህ በጣም በበጎ አድራጎት ይታወቃል። ምናልባት ብዙ ቻናሎች ላይ ተከታትላችሁት ከሆነ ብዙዎችን የቤት ባለቤት አድርጓል። እንደዚሁ ድጋፍ የሚያስፈልጋቸው ሰዎች ሲኖሩ ለእነሱ የተወሰነ ድጎማ ያደርጋል። ለምሳሌ አሁን ይሄ እንትን መቄዶንያ፣ ለመቄዶንያ የተወሰኑ እርዳታዎችን ሲያደርግ ነበረ በተከታታይ ማለት ነው። እና እንደዚህ እንደዚህ አይነት ነገሮች በማገዝ ይታወቃል። ዛሬ ደግሞ እነኚህ ሁለት ሰዎች ይህንን ሀሳብ ይዘውልን መጥተው እኛ በጣም በጣም ነው የተደነቅነው፣ በጣም ነው ደስ ያለን። Wow፣ እነሱማ እንደዚህ ካደረጉ እኛ ደግሞ የራሳችን የተለየ ነገር ማድረግ አለብን ብለን እውነት በእውነት ለዘላለም ወይም ደግሞ ለዱካሾ ይዘን የመጣናቸው ነገሮች አሉ። ዴሚሲ ወደ ጥያቄ ስመጣ ዴሚሲ ያው ዳንኤል ማሞ ኮንስትራክሽን ማለት ነው። በእርግጥ ብዙ ጊዜ ንስር አይን መጥቶ አስተዋውቆታል፣ ያውቀዋል። ያው ድጋሚ መግለጽ ያልሰሙ ሰዎች ይኖራሉ። ለሱ ያው ዳንኤል ማሞ ኮንስትራክሽን ማለት ነው፣ abbreviation ነው። ወደ ስድስት እህት ኩባንያዎች አሉት። ሪል ስቴት የሚባለው ስድስተኛው sister company ነው። ሌሎች አምስት sister company ዎች አሉ፣ እየተደጋገፉ ነው ማለት ነው። ሪል ስቴቱን በጣም አቅም ያለው በጣም organized የሆነ company ነው። ይህ ስድስተኛው sister company ነው። ሌላ ዴሚሲ ኮንስትራክሽን፣ ዴሚሲ ማርብል፣ ዴሚሲ ፋውንዴሽን የሚባሉ እህት ኩባንያዎች አሉት። ለምሳሌ ከዚህ በፊት በኮንስትራክሽኑ ዘርፍ እሱን ጠቀስ ማድረግ ካለብኝ ዴሚሲ ማን ነው ለሚለው 27 28 ዓመት በላይ ልምድ ያለው company ነው። በምን? በመንገድ ስራ ላይ ሌላኛው sister company፣ ይህም የአዋሳ፣ የአዳማ፣ የአርባ ምንጭ መንገዶችን በመስራት ይታወቃል። እንዲሁም ከተማ ውስጥ የተለያዩ ህንፃዎችን ለህዝብ አበርክቷል። በሪል ስቴት ዘርፍ አሁን ላይ ደግሞ ምናልባት በባለፈው የንስር ኃይል ለእናቱ ገዝቷል። እዚህ ለቡ መብራት ኃይል አካባቢ ወደ 65,395 ሜትር square ላይ ያረፈ compound ለየት ያለ life style ያለው ተመሳሳይ class የሆነ ሰው የሚኖርበት ወደ 4000 ሜትር square ላይ ካሬ ላይ ያረፈ በአባወራ ደረጃ ነው፣ 65,395 ሜትር square ላይ ያረፈ በአባወራ ደረጃ 4000 አባወራዎችን የሚይዝ ወደ 18 የሚደርሱ ባለ 24 high rised building ኦችን እየገነባ ይገኛል። እነዚህንም እየሸጠ የሚገኘው አሁን ላይ በ8% ቅድመ ክፍያ ከዚሁ ጋር 60 40 የባንክ ብድር አመቻችተው means 60% ኡን 40% ከፍለው 60ውን ከባንክ ጋር እየይዞላቸዋል። እንዴት ነው የሚከፍሉት? ዝርዝር እንመጣበታለን ማለት ነው። ስለዚህ company ያችን ይህን ይመስላል ማለት ነው በጥቂቱ።
እሺ፣ እጅግ አድርጌ አመሰግናለሁ። ጥያቄዎቻችን የሚሆኑት እንግዲህ ዲኤምሲን የሚመለከቱ ነው አይደለ? ሪል ስቴት ሲሆን እንደ አንድ እንግዲህ በስጦታም ይሁን እንዲሁም ደግሞ በገንዘብ offer የምትደረገው ነገር ላይ እርግጠኛ መሆን ትፈልጋለህ እና ዲኤምሲ ይህንን ነገር እርግጠኛ ሆኖ እንደሚያስረክበን ማወቅ መቻል አለብን። የመጀመሪያው ነገር ነው። ክፍያው አከፋፈሉ እንዴት ነው? እናንተም ደግሞ ያው እንግዲህ በስጦታ ስታበረክቱልን እንዴት ነው የሚለውን እሱም በደንብ እናውራበት።
እሺ፣ ያው እንግዲህ ያው እንዳልኩ ነው። ዲኤምሲ ሪል ስቴት ያው እንግዲህ ምንድነው class ነው ብያለሁ። High rise building ናቸው። Class የሆኑ ሰዎች የሚኖሩበት መንደር ነው። እዚህ ጋር ይህን ስጠቅስ ግን ምንድነው ብዙዎቻችን ሪል ስቴት ሲባል የሚያስፈራን ነገር አለ። አፓርትመንት ሲባል የሚያስፈራን ነገር አለ። ውድ ነው ብለን ነው የምናስበው። እኛ ዲኤምሲ ሪል ስቴት ግን አከፋፈሉን አመቻችቶ በተለይ ውጭ ላለው ለዲያስፖራዎቻችን ማለት ነው፣ ከሀገር ተሰደው ለሚኖሩ ለእነሱ በተለያየ በቃ ከዚህ በፊት ብር የሚያስቀምጡት ምን ላይ ነበረ? ባንክ ቤት ነበር የሚያስቀምጡት። ባንክ አስቀምጦ አጠራቅሞ ነው መጨረሻ ላይ asset የሚገዙት። አሁን ግን ባንክ ቤት ከማስቀመጥ ይልቅ ያላቸውን እየከፈሉ ዛሬ ባለው ዋጋ ውል ተዋዋለው ከ2 እስከ 3 ዓመት ባለው ጊዜ ውስጥ ቤቱን እንዲረከቡ አድርገን አመቻችተንላቸዋል ማለት ነው። እዚሁ ጋር ደግሞ ምን አድርገዋል? ለምሳሌ ቅድም class ነው ስለ ግቢ ውስጥ የተለያዩ facility ዎች አሉት። ምንድን ነው? Compound ነው፣ መንደር ነው። አንድ ራሱን የቻለ ከተማ ነው የምንገነባው ብያለሁ። ከዚህ በፊት ተገንብተው የተጠናቀቁ ወደ 42 የሚደርሱ ቪላዎች አሉ። ተረክበው ነዋሪዎች እየኖሩበት ያሉ ቪላ ማለት ነው። ቪላዎቹ already sold out፣ ተሸጠው አልቀዋል። አሁን አፓርትመንቶቹ ወደ 18 የሚደርሱ አፓርትመንት ከምድር በታች አምስት basement አላቸው። ለእያንዳንዱ አባወራ በቂ የሆነ የመኪና ማቆሚያ እንዲኖራቸው በሚል እሳቤ ማለት ነው። ሌላኛው በ floor በእያንዳንዱ block ላይ አምስት አምስት ሊፍት አላቸው። አራት passenger lift፣ አንድ ደግሞ service lift፣ አራት የሰውና አንድ የዕቃ ሊፍት ማለት ነው። ከዛ መጨረሻ ላይ terrace ወይም ሰገነት ይኖረዋል። ይህ terrace ወይም ይህ ሰገነት ለሀዘን ጊዜ ሊሆን ይችላል፣ ለደስታ ጊዜ ፕሮግራም የሚዘጋጅበት። የሀዘን ጊዜ ስንል ለቅሶ ምናምን የመሳሰሉት ማለት ነው። Terrace ኡ ላይ ፕሮግራም፣ ሰርግም ሲኖር እንደዛው የደስታ ጊዜ common የሆነ terrace አለው። ሌላኛው ግቢ ውስጥ ያው በዚህ ሰዓት ዘመኑ በጣም እንትን ሆኗል፣ በጣም ሰልጥኗል። የ electrical መኪና መሙያ station፣ የ electrical መኪና መሙያ ቻርጀሮች ታሳቢ ተደርጎ እዛው ግቢ ውስጥ እንትን አለ ማለት ነው። ስለዚህ again ምንድነው ከታች high rised building ስንል mixed used complex apartment ነው። Means እስከ አራተኛ floor ድረስ የንግድ ሱቅ ነው የሚሆኑት። ሞል ናቸው። በአምስት ሞል ነው የሚከፋፈሉት። So ከታች ምን አለ ማለት ነው? Business center አለ ማለት ነው። ስለዚህ ሙሉ facility ው ራሱን የቻለ አንድ ከተማ ነው ያለበት። መናፈሻው፣ የንግድ ሱቁ፣ everything ሙሉ እዛው service አለ ማለት ነው። ሌላኛው compound ነው። ስለ compound ሲባል ምንድን ነው? Privacy የተጠበቀ ነው። Means በአጠቃላይ ግቢ ውስጥ 4000 አባወራ የሚኖር ነው። እያንዳንዱ አባወራ እዛ ግቢ ውስጥ ሲኖር የራሱ የነዋሪ መሆኑን የሚያረጋግጥ መታወቂያ ይሰራለታል። ስለዚህ ሲገባ ሲወጣ መታወቂያ እያሳየ ነው የሚገባው የሚወጣው ማለት ነው። በአጠቃላይ አምስት መግቢያ በሮች አሉት። በእያንዳንዱ መግቢያ በር ላይ ጥበቃ ይኖራል ማለት ነው። ሰማን ሁሌ ስለዚህ እዚህ ግቢ ውስጥ የሚኖር ሰው ሲገባ ሲወጣ ለዛ ጥበቃ መታወቂያ እያሳየ ነው። ስለዚህ ከዛ ውጭ ነዋሪ ያልሆነ ሰው መታወቂያ ስለማይኖረው ዝም ብሎ መግባት አይችልም ማለት ነው። ስለዚህ እዚህ ጋር ቤተሰቦች ቤት ሲገዙ እኛ DMC ላይ ለመኖሪያ ብቻ ሳይሆን እንደ ኢንቨስትመንት ለማከራየትም አንድ ሰው ሶስት፣ አራት እስከ ሰባት ቤት የገዛ ሰው ሰባት ቤት ሲገዛ ሊኖርበት አይደለም፣ አንዱን ነው ሊኖርበት የሚሆነው፣ ስድስቱን ሊያከራየው ነው። ለምን በኋላ ቀድሞ አስቦታል። እዚህ ግቢ ውስጥ ቤት ብገዛ በቀላሉ እለቱን ወዲያውኑ መከራየት የሚችል ግቢ ነው። ምክንያቱም privacy የተጠበቀ ነው፣ secured የሆነ ግቢ ነው። እንደዚህ አይነት ግቢዎች ደግሞ በጣም ተጠባቂ ናቸው፣ በጣም ተፈላጊዎች ናቸው። Again የወደፊቷን ኢትዮጵያ የሚመጥኑ፣ ኢትዮጵያ እያደገች ነው። ወደፊት ስልጣኔውን ጨረሻውን ስልጣኔ ተጠቅሞ ነው እየተገነባ ያለው። ሌላኛው ግንባታው እየተገነባ ያለው ያው የራሱ በጣም organized የሆነ በጣም አቅም ያለው company ነው። በአዲሱ ቴክኖሎጂ ይሄ aluminum formwork፣ በ aluminum formwork፣ aluminum formwork የሚባለው ምንድነው? ከዚህ በፊት ግንባታ ሲገነባ አንድ slab አንድ floor ከኮንክሪቱ ከተሞላ በኋላ detach ለማላቀቅ maximum የሚጠበቀው 27 ቀን ነው። 27 ቀን እየጠበክ ነው ወደ ቀጣይ የምትሄደው። ይሄ ደግሞ የግንባታውን ሂደት ይጎትተዋል ማለት ነው። የግንባታውን ሂደት ለማፋጠን ምን ተጠቀምን? Aluminum formwork አዲሱን ቴክኖሎጂ። አንድ slab ቅድሙ 27 ቀን ነው፣ ይሄኛው 5 ቀን ነው የሚጠበቀው። ከ5 ቀን በኋላ detach አድርገህ ወደ ላይ ትሄዳለህ። ባለ 24 ወለል ሲሆን ማለት ነው። ስለዚህ 27 ቀን እና የ5 ቀን በጣም year ኦችን ወይም ብዙ አመታትን ያተርፋሉ ማለት ነው። ስለዚህ ይህን ያነሳውበት ምንድን ነው? ብዙ ጊዜ real estate ላይ delivery time አጠያያቂ ነው። እነኛን ነገሮች ለማስቆም ስለዚህ በአዲስ ቴክኖሎጂ በ aluminum formwork ነው እየተገነባ ያለው ማለት ነው። ስለዚህ DMC ይህን ይመስላል ማለት ነው። የመጨረሻውን ስልጣኔ ተጠቅሞ ነው እየተሰራ ያለው።
የሚገርም ገለጻ፣ የሚገርም brief ነው ያደረክልን። እንግዲህ በጣም ደስ የሚል ነገር የሰው ልጅ እዚህ ምድር ላይ ሲኖር ዋነኛ ሊያስጨንቀው የሚችለው ነገር ጥሪት ማፍራት መቻል ነው አይደለ? ጥሪት አፈራለው ስትል እድሜህን ሙሉ እነሱን አሁን ለምሳሌ ማየት ትችላለህ። 18 ዓመት፣ 15 ዓመት ከኢትዮጵያ ውጪ የኖሩ ሰዎች ናቸው። ሰው ለፍቶ ለፍቶ ዞሮ ዞሮ ከሀገር አይደለ ሁሉም ሰው ሀገሩ መመለስ ይፈልጋል። ሀገር ስትመለስ ደግሞ የት ነው invest የማደርገው የሚለው ነገር ያሳስባል እና ትክክለኛው ቦታ ላይ invest ማድረግን እርግጠኛ መሆን ትፈልጋለህ እና ከዛ አንጻር ተመራጭ ቦታ ላይ እኔ ከልብ ማመሰግነው DMC ሪል ስቴት እጅግ ታማኝ የሆነ ቦታ ላይ ይህንን ነገር ስላደረጋችሁልኝ እጅግ አድርጌ ምርጫችሁንም ሳላደንቅ ማለፍ አልፈልግም። በጣም የሚደነቅ ምርጫ ነው። በጣም ደስ ብሎኛል ማለት እፈልጋለሁ በድጋሚ።
እኔም እንኳን ደስ አለህ ልልህ እፈልጋለሁ በድጋሚ። ግን ደግሞ እዚህ ጋር ምን አለ መሰለህ፣ በጣም እኔ የምተማመንበት ወይም ደግሞ የሚያስደስተኝ የዚህ ሪል ስቴት አሰራር even አንተ ውል በተዋዋልክበት እንትን አሁን ዛሬ ያለው ገበያ እና ነገ ያለው ገበያ አንድ አይደለም። ገባህ አይደለ? ከ6 ወር በኋላ፣ ከ3 ወር በኋላ፣ ከአመት በኋላ ብትመጣ አሁን ያለው የቤት ሽያጭ ያኔ ይኖራል ብለህ አትጠብቅም። ምክንያቱም ኑሮ በጨመረ ቁጥር እየጨመረ ነው የሚመጣው ገንዘቡ። ነገር ግን አሁን ላይ የያዝነው ነገር ግን እስከ መጨረሻው ድረስ በዛው ውል ነው የሚጸድቀው።
አይደል? እንደዛ ነው አሰራሩ አይደል? ምንም አይነት ገንዘብ የሚጨምርበት ሁኔታ የለም አይደለ? ለምሳሌ አሁን ሲሚንቶ ጨመረ፣ አሸዋ ጨመረ፣ እንደዚህ ጨመረ፣ ገንዘብ ጨመረ የምትባልበት ነገር የለም። በተዋዋልክበት ሁሉ ነው የምትጨርሰው ማለት። ስለዚህ አሁን ቀደም እያልከኝ ነበር አንተ ራስህ ብዙዎቻችሁ የተለያየ ሀገራት ላይ ስራን ብላችሁ ህይወትን ለመቀየር ብላችሁ ትለፋላችሁ፣ ትጥራላችሁ። አንድ ቀንም ጥሪት ሳንይዝ የምናልፍበት ጊዜ አለ። መተን እዚህ ኢትዮጵያ ከገባን በኋላ ምንድን ነው ማድረግበት ብለን ግራ የሚገባ ሁኔታ።
በደንብ
ቀደም እንደውም ከእነሱ ጋር ራሱ እያወራን በዚሁ አጋጣሚ ያው እኛም የሆነ ነገር ይዘን መሄድ አለብን እያሉ ነበር። ከስጦታውን ባሻገር ራሳቸውም እዚሁ ላይ እዚሁ ኢትዮጵያ ውስጥ ቢያንስ ጥሪት ሊኖራቸው ይገባል።
እዚሁ
ለልጆቻቸው እንኳን የሚሆን ቅርስ ነው። ገባህ አይደለ? ታሪካቸውን የሚያስቀምጡበት ማንነታቸውን የሚያስታውሱበትም ጭምር ነው የሚሆነው። ምክንያቱም ሰው ሀገር ላይ ሰራህ ሬሳ የሚመጣው እዚህ ነው። ገባህ አይደለ? ህይወትህ እንኳን ቢያልፍ እድሜ ልክህን እዛ ብትኖር ተመላሽ አፈር የምትገባው ሀገር ላይ መታ ነው። እና ያንንም በማሰብ ከዛም ባሻገር ደግሞ ለቤተሰብ ስጦታ የሚባል ነገር አለ። እኔ ለእናቴ ህይወቷን ላሳልፍላት ብዬ ሄጄ እስከምመጣ ድረስ ገንዘቡን ማጠራቅመው ከሆነ ምናልባት ያኔ ስመጣ ያው እንግዲህ የእኛ ኑሮ እየጨመረ እየሄደ ነው፣ ገንዘባችን ሊወድቅም ይችላል።
የገንዘብ የሀገራችንን የገንዘብ inflation በደንብ አሳሳቢ ነው።
ምንም አይነት ነገር ላናደርግበት እንችላለን። ገባህ? ግን ከአሁኑ እዛ የምንሰራበትን ገንዘብ እዚህ invest እያደረግን አንደኛ ሀገራችንንም እያበለጸግን እያሳደግን ነው የምንሄደው። ሁለተኛም ደግሞ እራሳችንም ማረፊያችንን የሰራንበትንም የላባችንን ፍሬ አፍርተንበት እናይበታለን ማለት ነው። ስለዚህ ያው እንደዚህ አይነት አማራጮች በጣም ጠቀሜታ አላቸው ብዬ ስላመንኩኝ እነሱንም እንደውም አነጋግሬያቸው ያው እነሱ እንደውም ያው ሲያማክሩኝ ምናምን ነገር ለእኔ ስጦታ ለመስጠት ሲያማክሩኝ ያው ውሳኔን ያደረግኩት ያው ትልቅ ስጦታ ስለነበር እነሱ የሚያስቡት በቃ እዚህ መጥተን ለአንተ ይሄን ነገር እንዲደረግልኝ ነው የፈለኩት። ምክንያቱም ነገ ከነገ ወዲያ ዘላለም ማረፊያ ያስፈልገዋል። ዘላለም በቃ እድሜ ልክህን እኔንም ታስታውሰኛለህ። ገባህ አይደለ? እዛ ቤት በገባ ቁጥር ልዑል አለ አብሮክ። የፈለገ ነገር ቢፈጠር በዛ ቤት even አትኑርበት አከራይተው እንኳን ብትጠቀምበት ልዑል አለ እዛ ከዛ የሚመጣው income ላይ የልዑል አስተዋጽኦ አለ የሚል ነገር አለና ማንረሳሳበትን የዘላለም ስጦታ ነው ብዬ ነው የማስበው። እንደ ስምም ዘላለም ያው የዘላለም ስጦታ ለዘላለም ይገባዋል ብዬ ስላሰብኩ ነው ዲኤምሲን የመረጥኩት።
እሺ፣ ከልብ ነው የማመሰግነው።
ያው በዚሁ አጋጣሚ እንግዲህ ያው ወደ እንትኑ ልግባና ወደ process ኡ ልግባና ከዛ በፊት ግን ዲኤምሲም ለአንተ ስጦታ አዘጋጅቶልሃል ብለዋል። ያችን ነገር ማወቅ እፈልጋለሁ። ምክንያቱም እሷም ለእኔም surprise ነች። ያው እኔ surprise አድርጌ እስኩት ከእነሱ የመጣውን ስጦታ ለአንተ መስጠት ነበር። አሁን ደግሞ እሱ ይህንን በማስመልከት ያደረግከውን ነገር በማስመልከት ደግሞ ዲኤምሲ ለአንተ ስጦታ አዘጋጅቶልሃል ብሏል። እስኪ ምንድን ነው ስለ እሱም ብትነግረን፣ እንዲሁም ደግሞ ስለ አከፋፈሉም ጭምር ስለ ሂደቱም ያው ዘላለም more አውቆት እንዲሄድ ከዛ በኋላ ያው ማድረግ ያለበትን ነገር እንዲያደርግ detail ያለውን ነገር።
እሺ፣ ያው የንስራይን በእርግጥ በተደጋጋሚ መታል፣ ብዙዎችን የቤት ባለቤት አድርገሃል፣ ብዙዎቹን በሚባል እንትን ማለት ነው። በነገራችን ላይ ከተማችን ውስጥ ብዙ ሪል ስቴቶች አሉ። አሁን እኔ በጣም ዲኤምሲን ለራሴ ራሱ እንትን የምሰራበት፣ በ confidence የምሰራበት ማለት እኛ በጣም sales consultant ኦች በደንብ ነው የምናየው የሚያመች ለደንበኛ በትክክለኛ recommend የምናደርገውን ነገር ደንበኛው ምክንያቱም ነገ ሲኖር የሚያስታውሰው እኛን ነው፣ sales ኦቹ ነው። Again በእናንተ በኩል የመጡትን ነው። So ዲኤምሲ በጣም ተመራጭ የሚያደርገው ምንድነው? ቅድም ገልጬዋለሁ። በእርግጥ ባንክ ብድሮችን ያመቻቻል። የባንክ ብድሮችን ሲያመቻች እንዴት ነው? 60% ከባንክ ጋር፣ 40% ከእነሱ ጋር። ይሄ እንዴት ነው የሚከፍሉት? 40% ኡን በ3 ዓመት ውስጥ ነው የሚከፍሉት። ቀሪውን 60% ባንክ ይከፍልላቸውና ከዛ ለባንኩ እነሱ ቤት ውስጥ እየኖሩበት ከፈለጉ እያከራዩ ከ5 እስከ 20 ዓመት ባለው ጊዜ ውስጥ ከፍለው እንዲጨርሱ አድርገን እናመቻችን። ከፈለጋቸው በ5 ዓመት፣ ከፈለጋቸው በ10 ዓመት፣ በ15 ዓመት እስከ 20 ዓመት አድርገን እናመቻችላቸዋለን ማለት ነው። ሌላኛው ምንድነው? አከፋፈሉ ሰውን በማይጎዳ፣ ኪስን በማይጎዳ። ቅድም ላይ ምን ብየዋለሁ? ከዚህ በፊት ብዙዎች ቤት ለመግዛት ባንክ ቤት አጠራቅመው ነው መጨረሻ ላይ ባንክ ቤት ሲያጠራቅሙ የቤት ዋጋ parallel እየሄደ ነው የሚሄደው። እኛ ጋር ግን ባንክ ቤት የሚያስቀምጡትን ብር እኛ ጋር እየከፈሉ ደረሰኝ ይዛሉ። Means እኛ ጋር የቤት ባለቤት ለመሆን የሚፈልግ ሰው ከ431 ሺህ ብር ጀምሮ የቤት ባለቤት መሆን ይችላሉ ማለት ነው። ሌላኛው ደግሞ ከፍ አድርጎ ለሚከፍል or ደግሞ ዘሌን ወይም ዱካሾን ወይም ደግሞ የንስር አይን ብሎ ለሚመጣ ከበዓሉ ጋር በእርግጥ እሱም የተለየ ነገር አለው company ው ለሁሉም፣ ለእናንተም ብሎ ለሚመጣ ሰው እስከ 30% ድረስ የዋጋ ቅናሽ አድርጓል ማለት ነው።
በጣም ደስ ይላል። ይሄ
ደስ ይላል በጣም።
በጣም ማለት ነው።
ይሄ ለተመልካቾቻችን ለእናንተም እንግዲህ ተመልካችም ከዚህ ፕሮግራም የበዓል ስጦታ አግኝቷል ማለት ነው። እኛም ብሎ ዲኤምሲ ከመጣ 30% ቅናሽ ያገኛል ማለት ነው። የሚጠበቅበት ከዱካሾ ወይም ከንስር አይን ነው የመጣሁት የእነሱን ፕሮግራማቼ ማለት ነው። የበዓል ስጦታችን ለሁላችሁም ደርሷል እንደማለት ነው። ሀሳብ ያላችሁ ሰዎች አስቡበት።
ከዚህ ቀደም አጋጣሚ መጥቼ ተሸልሜ ነበር እዚህ እና የምስጋና የምስክር ወረቀትና የተወሰነ ነገር ሽልማት ወስጄ ነበርና የዛን ጊዜም ለ20 ሰዎች እኔም ብሎ ለሚመጣ discount ተደርጎ ነበረ። በሚገርም ሁኔታ በጣም ብዙ ህዝብ ነበር የመጣው። ነገር ግን ያው እድሉ የተመቻቸው ለ20 ሰው ብቻ ነበረ እና አሁን ግን ያ እድል ያመለጣችሁ ሰዎች
ይሄኛውን እድል ተጠቀሙበት። በጣም በጣም ደስ የሚል
በጣም በጣም በተለይ አሁን ባለፈው 20 ሰው ሞልቷል ተብሎ የተወሰነ ጭቅጭቅ ነበር። ስለዚህ ሳይገዙ የቀሩ ሰዎች በድጋሚ የእንትናን የንስር አይን መገኘትን እንዲሁም ደግሞ የዘሌን ዛሬ ለሱ ይህን ያክል ስላደረጉ እነሱ ማለት ከተመልካቾቻችሁ ዲኤምሲ ሪል ስቴት company ነው። እሱ ደግሞ ቢያደርግ አይጎዳውም። ስለዚህ አሁን በድጋሚ እነኛ ሰዎች ሳይገዙ የቀሩ ሰዎች በጣም ተጨናንቀው ወይኔ ያመለጠን ብለው የቀሩ ሰዎች አሁንም በድጋሚ እኛ ጋር ዱካሾ ወይም ደግሞ የንስር አይን አይተን ነው የመጣ ነው ብላችሁ ከዛም ደግሞ ስልክ ቁጥራችን እናስቀምጥላችኋለን መጨረሻ ላይ። በዛ ስልክ ቁጥር ማን እሸቴ ጋር እሸቴ ሲያስተዋውቅ አይተነዋል። ማን ላይ? ዱካሾ ላይ እና የንስር አይን ላይ ዱካሾ ምናልባት እንዳያመልጣችሁ ማለት ነው። እሸቴም ብላችሁ እሸቴ የሽያጭ ሰራተኛው ማን ነው? ይሄ ላይ በደንብ እንትን በሉበት። ስልክ ቁጥር እናስቀምጥላችኋለን። በዛ ስልክ ቁጥር እየደወሉ ያገኙናል ማለት ነው።
ይሄ discount ለምን ያህል ጊዜ ነው የሚቆየው? እስኪ ያው እንዲፈጥኑ የሚያክል ገባ አይደለ? ምናልባት ዘግይቶ መጥተው አሁንም ደግሞ እንደባለፈው አመለጠኝ ምን ያህል ጊዜ ነው የሚቆየው?
ብዙ ሰዎች እንዳያልፋቸው
እሺ፣ በጣም አሪፍ ጥያቄ ነው። ምናልባት ከዚህ በፊት የሆነ ሰዓት ላይ ለ50 ቤቶች ምናምን የሚል መጀመሪያ አካባቢ ላይ አስተዋውቀን ነበር።
ከዛ በፊት
አሁንም በድጋሚ ያው again ጭንቀቱን አስመልክቶ ለማሳነስ ሞክሮ ነበረ። የተወሰነ ተነጋግረንበት ውስጥ ላይ እስከ 50 ቤቶች ድረስ ፈቃድ ሰጥተናል። 50 ቤት ኮታው እስኪሞላ ድረስ። ከዚህ በፊት ምንድን ነው ብዙዎቹ ያደረጉት ቤት ነው የገዙት። ግን ደግሞ ምን ብያቸዋለሁ? ከታች mall type ነው፣ የንግድ ሱቅ ነው የሚፈልግ። በደንብ አድርጋችሁ ንግድ ሱቁ ላይ focus አድርጉ። ምንድነው 4000 አባወራ ነው የሚኖርበት። 4000 አባወራ ከመኖሩም በላይ ለሁሉም ለአካባቢው center የሆነ ቦታ ነው። Hillside የመኖሪያ መንደር ነው የሚባለው። ስለዚህ የተገንብቶ ሲጠናቀቅ የብዙ ብዙ ብዙ millions ብሮች ወይም ገንዘቦች transact የሚደረጉበት ቦታ ነው። ስለዚህ ሱቁ ከዚህ በፊት ቤት የገዙ ሰዎች አሁንም እሸቴን ብለው ወይም ደግሞ በድጋሚ በምናስቀምጠው ስልክ ቁጥር የሱቅ ባለቤት መሆን ይችላሉ። ምክንያቱም ከላይ የኖርክበት ከታች የንግድ ሱቅ ያስፈልጋል። ያ እንትን እንዳይልብህ ማለት መቆጨት እንዳይኖር በኋላ ላይ የኖርበት ወይኔ ሱቅ ገዝቼ ቢሆን ኖሮ ምናምን እንዳይሉ ሱቁ ላይ በደንብ አድርገው focus
ይሄ አጋጣሚ እንደውም አሪፍ ገለጻ ነው ያደረገው። ማለት እስካሁን እኛ ስንናገር የነበረው ስለ መኖሪያ ቤት ብቻ ነበር። እዛ መንደር ውስጥ መኖር የምትፈልጉ ስራችሁንም እያጧጧፋችሁ ንግዳችሁንም እየነገዳችሁ ትርፍም እያተረፋችሁ በንግዱ ዓለም እዛ ውስጥ ተሰማርታችሁ መኖር ትችላላችሁ። የሱቅ ሽያጭም አለን እያለ ነው እሸት ነው አይደለ? እሸቴ ሳይሆን ያው ተወካይ ስለሆነ ዲኤምሲ ነው እንደዛ አይነት መልዕክት እያስተላለፈ ያለው። ስለዚህ የሱቅ ባለቤት መሆን የምትፈልጉ ከሆነ ፈጥናችሁ ይህንን እድል ተጠቅማችሁ የ30% ቅናሽን ተጠቅማችሁ የሱቅ ባለቤትና የቤት ባለቤት እንድትሆኑ እንግዲህ ጥሪያችንን እኛም እናስተላልፋለን። በማን
Wow፣ በዱካሾና በንስር አይን ስም።
ያው ዘሌ የመምረጥ እድሉ ተሰጥቷል። እንግዲህ ምንድን ነው የባለ አንድ መኝታው 69 ካሬ ነው። የዚህ ጠቅላላው ዋጋ ወደ 5 ሚሊዮን 300 ሺህ ብር አካባቢ ነው የሚሆነው። እንግዲህ ይሄ የኮንዶሚኒየም ዋጋ ነው ከዚህ በፊት በምናውቀው ማለት ነው 5 ሚሊዮን 300 ሺህ ብር። ይሄ ብቻ ዋጋው ብቻ አይደለም፣ ደግሞ አከፋፈሉ ነው በጣም ደስ የሚልህ ዲኤምሲ ሪል ስቴት ማለት ነው። ስለዚህ አንድ ሰው ባለ አንድ መኝታ መግዛት ቢፈልግ አቅም የተለያየ አቅም ያላቸው ሰዎች ይኖራሉ። በ8% የዚህ የቤቱ ባለቤት መሆን ይችላሉ። 8% ኡ የ5 ሚሊዮን 300 ሺህ ብር ወደ 431 ሺህ ብር አካባቢ ይሆናል። ስለዚህ 431 ሺህ ብር ከፍለህ የባለ አንድ መኝታ የአፓርትመንት እዚህ luxury የሆነ compound ውስጥ የቤት ባለቤት መሆን ትችላለህ ማለት ነው። ሌላኛው ወደ ባለ ሁለት መኝታው ስንመጣ 99 ካሬ ነው። 99 ካሬ እንግዲህ ምንድነው ባለ ሁለት መኝታ ተጨማሪ ሰራተኛ ክፍል ይኖረዋል። ባለ ሶስት ማለት እንችላለን። ሌላ store አላቸው፣ laundry አላቸው፣ በረንዳዎች፣ balcony እነኛው እዚህ luxury ግቢ ውስጥ ይህ ቀረሽ የማይባልላቸው facility ዎች አሉት። የዚህ ጠቅላላ ዋጋ የሚሆነው ወደ 7 ሚሊዮን ብር አካባቢ ነው የሚሆነው። ስለዚህ መጀመሪያ ላይ የምትከፍለው የዚህ የባለ ሁለት መኝታ የቤት ባለቤት ለመሆን ለማንኛውም ለአድማጭ ማለት ነው ወደ 619 ሺህ ብር አካባቢ ትከፍላለህ ማለት ነው። ይሄ ማለት still ሄዷል ዋጋው ባለው ቅናሽ ማለት ነው። አሁን ላይ ባለው discount ማለት ነው። ሌላኛው ባለ ሶስት መኝታ፣ ባለ ሶስት መኝታ 139 ካሬ አለ። 139 ካሬው total price ኡ የሚሆነው ወደ 10 ሚሊዮን ብር አካባቢ ይሆናል ማለት ነው። ስለዚህ የባለ ሶስቱ መኝታ፣ ባለ ሶስት ስንል ተጨማሪ ሰራተኛ ክፍል አራተኛ ይኖረዋል፣ store አለው፣ laundry ይኖረዋል። ስለዚህ የባለ ሶስት መኝታ የምትመርጥ ከሆነ የእሱ የመጀመሪያው ክፍያ የሚጠበቅበት 8%ኡን ወደ 870 ሺህ ብር አካባቢ ይሆናል። 1 ሚሊዮን ብር ባልሞላ ዛሬ ላይ ቅድም የንስር አይን እንዳለው በዚች ዋጋ fixed በሆነ price የ material ጭማሪ ሳይኖርብህ፣ የዶላር ጭማሪ ሳይኖርብህ በ3 ዓመት ውስጥ ከፍለህ ትጨርሳለህ ማለት ነው። ስንቱን በ3 ዓመት ውስጥ ባንክ ብድር፣ እሱን መጨረሻ ላይ ባንክ ብድር ለሚፈልግና ለማይፈልግ ያው የተለያየ ነው አከፋፈሉ። 40%ኡን ባንክ እኛ ከአንተ ይጠበቃል በ3 ዓመት ውስጥ፣ ቀሪውን 60% ደግሞ ባንክ አመቻችልህና አንተ ለባንኩ እስከ 20 ዓመት ባለው ጊዜ ውስጥ ከፍለህ ትጨርሳለህ ማለት ነው። እነዚህ ናቸው እንግዲህ ያሉን ቤቶች። እንግዲህ ከቀረቡት ውስጥ እንግዲህ እስካሁን ድረስ እስከ ባለ ሶስት መኝታ ያሉት እንትን ዋጋቸው 1 ቢሊዮን ብር ባልሞላ ነው እስካሁን ድረስ የቤቱ ባለቤት መሆን የምትችለው ማለት ነው። እስቲ አንተ የትኛው መረጥክ?
በጣም ከባድ ነው። ቤትን የሚያህል ነገር ይሄኛው ምናምን ማለት ይከብዳልና ጊዜ ወስድበታለሁ። ምሳ እየበላን እናወራና ለመፈራረም ደግሞ ተመልሰን የምንመጣ ይሆናል። ከወንድሞቼ ጋርም እንግዲህ ካሜራ ጊዜ ይወስዳል ይሄ ነገር ሲሰራ። በዚህ አጋጣሚ የንስር አይን ተመልካች የነበሩ ሰዎች ዛሬ ላይ ተሳታፊ ሆነው ስራችንንም የማየት እድል አግኝተዋል። ስለዚህ እኛም ጊዜ ወስደን ምሳ እየበላን አውርተን ለመፈራረም ተመልሰን የምንመጣ ይሆናል።
ቤት ደግሞ እንዲህ ከመሬት ተነስተህ ባለ ሶስት መኝታ ይሁንልኝ ወይ ባለ አንድ መኝታ ይሁንልኝ አትልም። እዚህ ጋ ያው እነሱም ስላሉ፣ እነሱም ስለሆኑ ደግሞ እያንዳንዱን ነገር cover የሚያደርጉት መወያየት ያለብን ከዘላለም ጋር እንወያይና እሱ የፈለገውን ነገር፣ እሱ የመረጠውን በሀሳብ ደረጃ ተነጋግረን መተን በድጋሜ ከአንተ ጋር ደግሞ ቁጭ ብለን እንወያይና መፈራረም ያለባቸው፣ ማድረግ ያለባቸው እነሱም፣ እሱም ማድረግ ያለበትን ጨርሰን እንመጣለን ማለት ነው።
ልክ እንደወሰናችሁ አሳውቁኝ። Company ው የራሱ እንትን ባንክ account ኦች አሉ። የሁሉንም አማራጭ በከተማ ውስጥ ያሉ የተባሉትን ወደ አስራ ምናምን ከሁሉም account ኦች አሉት። ከዛ የትኛውን ባንክ እንደምትጠቀሙ እንትን ታሳውቁኝና ያን ባንክ account ይዛችሁ እታች እንትን ንግድ ባንክ or የትኛውን ባንክ አለ ደረሰኙን ይዛችሁ ሊመጣላችሁ ዛሬውኑ agreement ኡን on the spot እናደርስላችኋለን ማለት ነው።
መልካም፣ እንግዲህ ውድ ቤተሰቦች ዘላለምን የቤት ለባለቤት ለማድረግ እኔም የተቻለኝን ከነሱ ሆኜ ተፍ ተፍ እንላለን። ሮጥ ሮጥ ብለን አሳምን ነው ምርጫውን መርጦ መተን እንፈራረማለን። እናንተም ግን እድሉ እንዳያመልጣችሁ። ምርጥ የ2017 የገና ስጦታ ዲኤምሲ ሪል ስቴት ለ50 ሰዎች 30% ቅናሽ በማስም በዱካሾና በንስር ስለዚህ ይህን እድል እንዳያመልጣችሁ።
አይን ስም።
ባለፈው ላይ 20 ሰው ተመቻችቶላችሁ በእኔ ስም ያመለጣችሁ ሰዎች፣ ብዙ ሰዎች ጥያቄ ያነሳችሁብኝ ሰዎች ስላላችሁ አሁንም ድጋሜ ፍጠኑና ይህንን እድልም ተጠቀሙበት። መኖሪያ ቤቱን ብቻ ሳይሆንም ጭምር ሱቆችም እንዳሉ ተናግሯል ወንድማችን። ሱቅም መግዛት የምትፈልጉ ከሆነ፣ ሞሉን መቆጣጠር የምትፈልጉ ከሆነ እንግዲህ ፈጠን ብላችሁ እድሉን እየተጠቀማችሁበት የሱቅ ባለቤት መሆን ትችላላችሁ። የሱፐር ማርኬት ባለቤት መሆን ትችላላችሁ። የካፌ ባለቤት መሆን ትችላላችሁ። ይህ የእናንተ አማራጭ ነው። ለእናንተ ትተኗል። በድጋሜ መልካም የገና በዓል እንዲሆንላችሁ እየተመኘው ወንድሞቼ በመጨረሻም ማለት የሚፈልጉት ነገር ካለ፣ ማስተላለፍ የሚፈልጉት ነገር ካለ እድሉን ልስጣቸውና እንሰነባበታለን።
እንኳን አደረሳችሁ በድጋሚ። ያው የንስር አይን ሚዲያ ተከታታይ ነበርን። ያው እንደ ቤተሰብ ይሄን ያህል ዓመት ቆይተናል። ቀሪም ደግሞ ዱካን ጨምረን ያው ባለን በርቱ እያልን ተከታተሉ እያለን ለደጋግ ሰዎች ይሄ ሲያንሳቸው ነው እና መልካም በዓል።
እናመሰግናለን።
Thank you በጣም።
እሺ ወንድሜ።
Okay፣ እንግዲህ ከዚህ በኋላ የምለውም የለኝ። ሁሌ ከጎናችሁ ነን። እናመሰግናለን።
እኛም እናመሰግናለን። መልካም በዓል ውድ ተመልካቾቻችን፣ የዱካና የንስር ቤተሰቦች ዛሬም በድጋሚ ተገናኝተናል። መልካም በዓል ይሁንላችሁ ማለት እንፈልጋለን። የዱካን ቤተሰብ bye bye ቻው ማለት እፈልጋለሁ። ቻው ትልልኛል። እሺ
ቤተሰቦች መልካም በዓል፣ መልካም ጊዜ ይሁንላችሁ።
bye bye።